ጠዋቷ ፀሐይ መናፈሻ ውስጥ የበቀሉትን ዛፎች ዞር በሉ ብላ ፊቷን ወደ እንቁጣጣሽ ያዞረች ትመስላለች። እንቁጣጣሽ ያፈጠጠችባትን ፀሐይ በእጇ እየከለለች ፊት ለፊት ከቆመ ትልቅ ሕንፃ ላይ የተሰቀለውን ሰዓት ደጋግማ ታያለች። መናፈሻውን የተጋሯት በርካታ ሰዎች በዙሪያዋ አሉ። እሷም የተቀመጠችበትን ድንቅ ተፈጥሮ እያየች ንፋስ የሚያበላሽባትን ጸጉሯን ደጋግማ እያስተካከለች ደጋግማ ሰዓቷን ታያለች። የምትጠብቀው ሰው አርፍዷል። በማርፈዱ ግን የተናደደች አትመስልም። የተቀመጠችበትን ቦታ ወደዋለች። ከቦርሳዋ ማስታወሻ ደብተርና እስክሪብቶ አውጥታ መጻፍ ጀመረች። ድንገት ከኋላ የመጣ ድምፅ የምትጽፈውን ሀሳብ አቋረጣት። ዞራ አየችው። የለበሰው ቆሻሻ ልብስ የሰውየውን ገላ መሸፈን ተስኖታል። ጸጉሩ ውሃ ነክቶት አያውቅም። ፀሐይና ብርድ ተፈራርቀውበት ደርቆ ተጠቅልሏል። በእጁ ትንሽ ሳምሶናይት ይዟል። እንቁጣጣሽ ደነገጠች። ሰውየው የአእምሮ ህመምተኛ መሰላት። ፍርሃቷን ሲያይ ፈገግ አለ እና አጠገቧ ተቀመጠ። እንቁጣጣሽ ፈገግታውን ስታይ በቆሻሻ ገላው መሃል ትልቅ ውበት ታያት። ሰማያዊ አይኖቹ ከቆሸሹ ጥርሶቹ ጋር አብረው ይስቃሉ። ሰዓት ልትነግሪኝ ትችያለሽ? አለ። እንቁጣጣሽ ሳቀችበት። እሱም በሳቋ ሳቀ። ሰዓት እኮ እዛ ህንፃ ላይ ተሰቅሏል አለች። ፊት ለፊታቸው ለከተማው ሕዝብ የተሰቀለውን ትልቅ ሰዓት እያሳየችው። ሁለቱም ተሳሳቁ። ወሬ ለመጀመር አስቦ እንጂ እጆቹን ለምጽዋት ሲዘረጋ የሚውልበት መሃል ከተማ ላይ የተሰቀለ ትልቅ ሰዓት መኖሩን ሳያውቅ ቀርቶ አልነበረም። ሌሊቱን ሙሉ ሲጠጣ ያደረው አልኮል የአይኑን color ቀይሮታል። አይኖቹ ደፍርሰዋል። እንቁጣጣሽ ለራሱ እንኳን ያልታየው ውበት ለእሷ ግን ታይቷታል። አተኩራ አየችው፣ እሱም አያት። ቡና ልጋብዝሽ እመቤት አላት። እንቁጣጣሽ ከበፊቱ የበለጠ ሆዷ እስኪቆስል ሳቀች። በልቶ ማደር ያልቻለ የአንድ ቀን ምሽትን ለማሳለፍ ቱቦ እየፈለገ የሚያድር የኔ ቢጤ ቡና ልጋብዝሽ ማለቱ አስገረማት። መልስሽን እየጠበቅኩ እኮ ነው አለ። መልሷን ሳትነግረው የምትጠብቃቸው ጓደኞቿ መጡ። ለመሄድ ከተቀመጠችበት ተነሳች። ለማንኛውም ስላወቅኩሽ ደስ ብሎኛል፣ ቶም እባላለሁ አለ እጆቹን ለሰላምታ እየዘረጋ። እንቁጣጣሽ የቆሸሸ እጆቹን ሳትጸየፍ ጨበጠችው። ጓደኞቿ ግራ በመጋባት ያዩዋት ጀመር። እሺ ቶም፣ ነገ በዚህ ሰዓት እመጣለሁ አለች። ታክሲ ውስጥ ገብታ እስከምትሄድ በአይኑ ተከተላት። እንቁጣጣሽም የታክሲውን መስኮት ወደ ታች ዝቅ አድርጋ እጇን አውለብልባ ተሰናበተችው። ቶም እንደ ወትሮ የዕለት ጉርሱን ለመፈለግ ትርፍራፊ የሚገኝበት ሆቴል በር ላይ ቆሞ የሚመጣለትን ትርፍራፊ እየጠበቀ ሳለ ሆቴል ውስጥ የተሰቀለውን ሰዓት አየ። 4 ሰዓት ሆኗል። የሚጠብቀውን ትርፍራፊ ትቶ እየሮጠ ወደ መናፈሻው አመራ። ትላንት በዚህ ሰዓት እንቁጣጣሽ መጣለው ብለዋለች። 15 ደቂቃ አርፍዶባታል። መሮጡን ገታ አድርጎ ቆመ እና በራሱ ሳቀ። የትኛዋ ሴት ናት አንድ የኔ ቢጤ ቀጥሮኛል ብላ የምትመጣው? ራሱን ያልቻለ የጎዳና ተዳዳሪ እንዴት ከአንዲት ቆንጆ ሴት ጋር በፍቅር ይወድቃል? እሺ ብላ ለመጋበዝ ትመጣለች ብሎ ማሰቡ በራሱ ሞኝነት መሰለው። በእርግጥ ድጋሜ ያችን ጠይም ቆንጆ ባለዞማ ጸጉር ለማየት ፈልጎ እንጂ ገንዘብ አውጥቶ መጋበዝ እንደማይችል ጥንቅቅ አድርጎ ያውቀዋል። ሁሉንም ነገር ትቶ ወደ መጣበት ለመመለስ አሰበ። ሌላው ሐሳቡ ደግሞ ምን ይታወቃል፣ ትጠብቅ ይሆናል፣ ትመጣ ይሆናል፣ ሂድና አግኛት እያለ ይሞግተው ጀመር። ሁለቱንም ሐሳቡን ለማስማማት እየሞከረ መራመድ ጀመረ። መች እንደደረሰ ሳያቅ እግሮቹ መናፈሻ መሃል ላይ አደረሱት። እንቁጣጣሽ ተቀምጣበት ወደ ነበረው ቦታ መራ። እንቁጣጣሽ መቀመጫው ላይ ተቀምጣ እጇን አውለበለበችለት። በጎ ያላሰበውን ጭንቅላቱን ወቀሰው። ተሳስቷል። ድህነቱን ሳትንቅ፣ የቆሸሸ ገላውን ሳትጸየፍ፣ ጊዜ ያጎደፈውን መልኩን ሳታጥላላ በቃሏ መሰረት ተገኘች። ከወንበሯ ተነስታ በፈገግታ ጠበቀችው። እሱም ሲተኛ የሚለብሰውን ልብስ የያዘበትን ሳምሶናይት በአንድ እጁ ይዞ አጠገቧ እስከሚደርስ አላስችል ያለውን ደስታውን ለማስታገስ በሌላኛው እጁ ለሰላምታ አውለበለበላት። በሩጫ ወደ እንቁጣጣሽ አመራ። አጠገቧ ሊደርስ ጥቂት ሲቀረው ሁለት ፖሊሶች ከፊት ለፊቱ መጥተው መንገድ ዘጉበት። እንቁጣጣሽ ግራ ገባት። ለሰላምታ ያውለበለበችውን እጇን ዝቅ አድርጋ የቶምን መምጣት ትጠባበቅ ጀመር። ነገሩ ግን እሷ እንዳሰበችው አልሆነም። ፖሊሶቹ የቶምን ሁለት እጆች በካቴና አስረው ከግራና ከቀኝ አጅበው ወሰዱት። እንቁጣጣሽ ወንበሩ ላይ ያስቀመጠችውን ቦርሳዋን አንስታ ወደ ቶም ሮጠች። ግን ፖሊሶቹ ሊያስጠጓት አልቻሉም። ከፊት ለፊታቸው ቆማ መንገድ ዘጋችባቸውና ምን አድርጎ ነው? ቢያንስ ጥፋቱን እንኳን ንገሩኝ አለች። ለጊዜው ማንም ምንም አላላትም ነበር። ከምግብ ቤቱ የዶሮ ጥብስ ሰርቆ እንደታሰረ ያወቀችው ፖሊስ ጣቢያ ሲደርሱ ነበር። ትላንት ለጥቂት ጊዜም ቢሆን ቀኗን ካሳመረላት ወጣት ጋር ሻይ ቡና ለማለት ጓጉታ ብትመጣም ነገሩ ግን ተገላቢጦሽ ሆኖ አገኘችው። ለቶም አዘነችለት፣ ግን አላዘነችበትም። ቶም የታሰረበት ትንሽ ክፍል ውስጥ ሆኖ ከአንዱ ጥግ ወደ ሌላኛው ጥግ ይመላለስ ጀመር። አብረውት የታሰሩት እስረኞች ሊጠጉት አልፈለጉም። ጠረኑን፣ ገላውን ተጸየፉት፣ አገለሉት። በዚህ ጊዜ ግን ቶም እንቁጣጣሽ ልዩ ሴት እንደሆነች አሰበ። ከፈጣሪ የተሰጠችው ስጦታው መሆኗን አመነ። ያለ ምክንያት አልተገናኙም። ለሁሉም ነገር ምክንያት አለው። ስለ እንቁጣጣሽ እያሰበ ሳለ አንድ ፖሊስ መጥቶ መፈታቱን አበሰረው። እንዴት እንዲህ ባለ ፍጥነት ሊፈታ እንደቻለ ግራ ገባው። ፖሊሱም ግማሽ ወረቀት ሰጠው። ቶም ፖሊሱንና ወረቀቱን እያፈራረቀ ማየት ጀመረ። የቅድሟ ሴት ናት የጻፈችልህ፣ ያስፈታችህም እሷ ናት አለ ፖሊሱ። ቶም በፍጥነት ወረቀቱን ከፈተው። ለሁሉም ነገር አዝናለሁ። አንተን በመተዋወቄ ደስተኛ ነኝ። ቡና ብጋብዝህና ተጨማሪ ጊዜ ማሳለፍ ብንችል የበለጠ ደስተኛ ሆን ነበር፣ ግን አልሆነም። ዛሬ ማታ ወደ ሀገሬ ኢትዮጵያ እበራለሁ። ከዚህ በኋላ የምንገናኝ አይመስለኝም። ግን ሰው መሆንን ባንተ ውስጥ አይቻለሁ። ፍቅርን ከዓይኖችህ አንብቤያለሁ። አንድ ነገር ማወቅ ያለብህ ነገር እንደ አጋጣሚ ሆኖ እግዚአብሔር ፈቅዶት እንኳን መገናኘት ብንችል የማገኘ ከኔ ጋር የመገናኘት ፍላጎቱ ካለ በዚህ ሁኔታ አይደለም። ከዛሬ ማንነትህ የተሻልክ፣ ስርቆትና መጠጥ ህይወትህ ውስጥ የሌሉ መሆን አለብህ። ከዚህ በታች ያለው ስልክ ቁጥሬና የስራ ቦታዬ አድራሻ ነው። ምናልባት ኢትዮጵያ ከመጣ እንገናኝ ይሆናል። ሰላም ሁን እንቁጣጣሽ ይላል። ቶም ወረቀቱ ላይ የተጻፉትን መልእክቶች ካነበበ በኋላ ምናልባት ብደርስባት ብሎ እየሮጠ ወጣ። ግን የለችም። እንቁጣጣሽ ወደ አምስተርዳም ያመራችው ለስራ ነበር። ግን ባላሰበችው ሁኔታ ፍቅር ጠልፎ ጣላት። ከተሸፈነው ውበት ውስጥ ቆንጆ ውበት አገኘች። ከአምስተርዳም ከተመለሰች በኋላ ደህና መሆን አልቻለችም። ደስ የሚል ግን የሚያም፣ የሚሽር ግን የማይረሳ ስሜቶች ይፈራረቁባታል። አምስተርዳም ከመሄዷ በፊት ወደድኩሽ እያለ ቤቷ የሚመላለሰውን የልጅነት ጓደኛዋን ማየት አስጠላት። የወደደ ልብ በተስፋ የተሞላ ነውና አንድ ቀን ይመጣል፣ አገኘው ይሆናል እያለች ማሰብ ብቸኛ ተስፋዋ ሆነ። ቶም እንቁጣጣሽን አግኝቶ ካጣት በኋላ አሁን ያለውን ማንነቱን ጠላው። ነገን አሻግሮ ማየት ተመኘ። የመጀመሪያ ቀን በእንቁጣጣሽ ውበት የተማረከበት ወንበር ላይ ተቀምጦ በሐሳብ 9 ወራት ወደ ኋላ ተመለሰ። ከካናዳ ወደ አምስተርዳም የመጣው ልክ እንደ እንቁጣጣሽ ለትምህርትና ለስራ ነበር። ግን ያልታሰበ ክስተት ተፈጠረ። ፓስፖርትና ሻንጣው ተሰረቀ። ኪሱ ውስጥ ያለው ገንዘብም ሲያልቅ የሰው እጅ ማየት ምርጫ የሌለው አማራጭ ሆነበት። የትላንት ማንነቱ የዩኒቨርሲቲ የ mechanical engineering ተማሪ ነበር። ዛሬ ግን ቶም ተስፋ የሌለው፣ ሲያገኝ በልቶ እድል ከነፈገው ደግሞ የተራበ አንጀቱን አቅፎ የሚተኛ ምስኪን ሆኗል። ከ9 ወር ትውስታው አንድ በአንድ እየቆነጠረ የዛሬ ማንነቱን የሰጠው እድል ይሁን ቅጣት ያላወቀ ዓለም ላይ ደረሰ። እንቁጣጣሽ ያለችበት ቦታ መሄድ ቀርቶ በሰጠችው ስልክ ደውሎ ድምጿን ለመስማት የሚሆን ገንዘብ እንኳን አጣ። አንድ ነገር ግን ያውቃል። በርትቶ የአሁን ማንነቱን ከቀየረ እንቁጣጣሽን ማነጋገር ይችላል። ይህ የገባችለት ተስፋ ባዶ አልነበረም፣ እውን ሊሆን የሚችል እንጂ። የህይወት አቅጣጫው ተመሰቃቅሎ ባልፈለገው ጎዳና መጓዝ ከጀመረ ዓመታትን አስቆጥሯል። በጎዳናው ላይ አደንዛዥ እጽ መጠቀም ልምዱ ሆኗል። ሲያገኝ እየለመነ ሲያጣ እየሰረቀ መኖር ለሱ ልክ ከመሰሉት ቆዩ። እንቁጣጣሽ ወደ ህይወቱ ስትመጣ ግን ስራው አጸየፈው። ለራሱ አንድ ነገር ቃል ገባ። ራሴን አሸንፌ እንቁጣጣሽን አስደስታታለሁ። ከዛ እቅዱን ለራሱ ፈገግ አሰኘው። አገባታለሁ አለ። በቀጥታ ከአንደበቱ የሚወጡትን ቃላቶች ራሱ ሲሰማ ለራሱ ፈገግ አለ። እሷን ለማግባት ግን መጀመሪያውኑ ሰው መሆን አለብኝ፣ አመዛዛኝ ሰው። ይህ ለራሱ የገባው ቃል ነው። መቀስ ደርሶበት የማያውቀውን ጸጉሩን ተቆረጠ፣ ገላውን ታጠበ፣ ርካሽ ልብስ ገዝቶ ለበሰ። ራሱን በመስታወት አየ። ድሮ የሚያውቀውን ቶምን የሚመስል ሰውዬ መስሎት በለውጡ ተገረመ። ያልተማሩና ጥቁሮች ይሰሩታል እየተባለ ይንቅ የነበራቸውን ስራዎች አሳዶ መስራት ጀመረ። በቀን ለ3 ሰዓት ብቻ እየተኛ 6 ወራት ያክል ሰራ። ከ6 ወራት በኋላ በተማረበት ሙያ ዳጎስ ካለ ክፍያ ጋር ስራ አገኘ። ከመደበኛ ስራው ጎን ለጎን ትርፍ ስራዎቹን መስራት ቀጠለ። አሁን የቶም መልክ ጥርት ብሏል። የድሮ ቶም የለም። በሞራሉም በተስፋውም ከፍ ያለው ቶም እንደ አዲስ ተወልዷል። የአሁኑ ቶም ከድሮ የወረሰው ነገር ቢኖር ለኢትዮጵያዊቷ እንቁጣጣሽ ያለው ጽኑ ፍቅር ብቻ ነው። ቶም መልኩ ቢጠራም ሀብቱ ቢደረጅም የፍቅር ጥሪው እየጎተተው አላስተኛ አለው። የፍቅር ጥሪውን እንቁጣጣሽን ለመፈለግ ወደ ኢትዮጵያ በረረ። አዲስ አበባ ሲደርስ የመስከረም ፀሐይ ወጥታ አደይ አበባ እዚያም እዚህም ፈክቶ ነውና ቀልቡን የሚገዛው ናፍቆቱን በጥቂቱም ቢሆን የሚያስታግስለት ነገር አላጣም። እዚህም እዚያም ስለፈኩት አደይ አበባዎችም እንቁጣጣሽ ስለሚለው የፍቅሩ ስም ጠይቆ ሲረዳ ደግሞ የመጣበት ጊዜ መልካም እንደሆነ አሰበ። አዲስ አበባ በገባ ከ2 ቀናት በኋላ እንቁጣጣሽ በሰጠችው አድራሻ ሊፈልጋት ወሰነ። ቢሮዋ የቱሪስት አስጎብኚ ቢሮ ነው። ጸሐፊዋ ለስራ እንደወጣች ግን መልእክት ማስቀመጥ እንደሚችል ነገረችው። ቶሚ ይፈልግሻል፣ ደውይለት በያት ብሎ የስልክ ቁጥሩንና የሆቴል አድራሻውን አስቀምጦ ወጣ።
በመንገድ ላይ ሲጓዝ በብዙ ሀሳቦች ተጠመደ። ያኔ እንዲህ ደግ የሆነችልኝ አዝናልኝ ቢሆንስ? የፍቅር ስሜቱ ለእኔ ባይኖራትስ? የራሷን ሕይወት ብትመሰርትስ? ብዙ ጥያቄዎችን ለራሱ አቀረበ። አንዱንም ግን ደፍሮ መመለስ አልቻለም። ከ2 ቀናት በኋላ የእጅ ስልኩ ጥሪ ድምፅና የበር ማንኳኳት በአንድነት ሰማ። ስልኩን እንደያዘ በሩን ከፈተ። በሩ ላይ የቆመችው እንቁጣጣሽ ነች። ተጠመጠመባት። ምን ያህል ደቂቃ ተቃቅፈው እንደቆሙ እሱም አያውቅም። በቃ ናፍቆታቸውን ተወጡ። በዛችው ዕለት አብረው አደሩ። ሽማግሌ ሳይልክ ደጅ ሳይጠና የእንቁጣጣሽን ልብ አገኘ። እሷም ለዓመታት የናፈቀችውን ፍቅር ለገሰችው። ቶም ወደ ኢትዮጵያ የመጣበት ወቅት በዓል የሚበዛበት ነውና በእንቁጣጣሽ ድርጅት ውስጥ ጎብኚዎችን በማስታገዝ ማገዝ ጀመረ። የደመራ በዓልን ለመታደም በጣም ቋምጧል። ቢያንስ በዚያ ቀን እራት ሊጋብዛት ፈልጓል። ራቱ ደግሞ ትንሽ ታሪካዊ ቢሆን ተመኝቷል። ስለዚህ የእራት ጉዳይ የእንቁጣጣሽን ጸሐፊ አማከራት። ደመራው በራ፣ እራት ተበላ። ወደ መኝታ ክፍላቸው አመሩ። ገና በሩ ሲከፈት ቤቱ በአደይ አበባ ተንቆጥቁጧል። ሻማ በርቷል። ዛሬ የእንቁጣጣሽ ልደት ነው። እግሯ ስር በርከክ አለ። እንቁጣጣሽ አግቢኝና ይህንን አደይ አበባ በየዓመቱ እናሽትተው፣ ብዙ ደመራ እናቁም፣ እኔም በንጹህነትሽ ልክ ልውደድሽ። ይህን ቃል ሲናገር እያነባ ነበር። እንቁጣጣሽም ብትሆን መልሷ በሳግ የታፈነ ድምፅ ግን እሺ የሚል ነበር። ፍቅር አሁንም ከአድማስ እስከ አድማስ ያበራል።